ዋና ገንዳ ውስጥ ገብቶ ሲወልቅ የሚሰማ ስሜት ለዛ ነው የደበቀው።
ሚካኤል ቤተክርስቲያን አባ ሚካኤል ናቸው። የንስሐ ልጆቻቸውን ሰብስበው 1,022,400።
በላዙ።
በዛ በኩል ታየለኝ። አንቺ
ቤትዬ።
ችግር የለም።
እንዴት ነሽ?
መጣሽ ቤቲ? በቀደም እኮ እዚህ ነበርን። አዎ፣ ዛሬ ማንቸስተር።
ዛሬ ደግሞ በጣም በምንወዳቸው አሜሪካን ላይ በመነኩሴ አባ ሚካኤል የንስሐ ልጆች የተበረከተ ስጦታ ነው።
አዎ፣ ደስ ይላል።
በጣም ልብ የሚሞላ፣ ደስ የሚል፣ ትንሽም የሚያባባ፣ እውነት ስሜቱ ከባድ ነው። በተለይ እኔ ተመርጬ በአንቺ በኩል ይሄ ነገር ይተላለፍልኝ ሲሉኝ ማን ሆኜ እንደተመረጥኩ አላውቅም። እውነት በጣም ከባድ ስሜት ነው። Anyway slip ኡን ልከዋል፣ ባንክ ገብቷል። ቼኩን ይኸው ላስረክብ።
አዎ፣ ዘርዘር አድርጊው። ማለት ከዳላስ ቴክሳስ።
ሚሊዮን 22,400።
በላዙ።
ልፋትን መደበቅ።
ተባረኩ።
ደስ ይላል በጣም።
ሁሉም ይባረኩ።
መረጥ። አይ እናንተ ግን
ቆንጆ በረከቱ ይድረስሽ።
በነገራችን ላይ አባ ሚካኤል አንዴ በስልክ አናግረውኛል። እኔ interview ዎቼ ነው የሚያውቁት፣ በአካል አውጥተው የሚያውቁ። አሁን መስመር ላይ ናቸው። አባ እንደምንዎት?
እንደምን አለሽ?
ጤና ይስጥልኝ አባቴ እንደምንዎት? ሰይፉ አጠገቤ ነው። የምንወዳቸው የፊልም የሙዚቃ ሰዎች አሉና በጣም ደስ ብሎኝ ነው የቆምኩት። አባ እያዩኝ ይሆን?
ትንሽ delay ያለው።
Delay ያለው።
ትንሽ።
አሁን ትገባለች። እኔ ቼኩን እሸፍናለሁ። አሁን መጣሽ።
አዎ አባ እግዚአብሔር ያክብሮት። እንግዲህ ምን አድርጌ እንደተመረጥኩ ባላቅም ብቻ በዚህ የጽድቅ መንገድ ልበለው በዚህ ስራ ዛሬ እዚህ ቦታ ያቆሙኝ አንዱ እርስዎ ነው ከፈጣሪ ቀጥሎና አባ እድሜ ጤና ይስጥልኝ። ካህናቶቻችን የንስሐ አባቶቻችን ከጸሎት ባለፈ በገንዘብ ደግሞ አለው ሲሉ ይገርማል በጣም። እና እግዚአብሔር እርስዎን የሚያክብሮት። እስኪ ሰይፉን አናግሩት።
ቴሌቪዥን እንትን
አባ እንግዲህ በወጣ የተካ ብለናል።
ቴሌቪዥን ቢቀንስ እኮ።
ደስ ለሌሎችም አርአያ የሚሆን ነው።
በጣም፣
ከንስሐ ልጆች የንስሐ ልጆችን እንግዲህ ጠያይቀው ነውና መጀመሪያ እንግዲህ በአረጋውያኑ ስም እግዚአብሔር ይስጦት አመስግነናል። እናመስግናቸው።
በጣም በጣም።
አባ ይቀጥሉ፣ እሰማዎታለሁ። ተቋረጠ መናገር ጀምሮ።
ያው እናንተ የምትሰሩት በእውነቱ የኛ የካህናትን ስራ እዛ ጋር ሆናችሁ የምትሰሩት እኛ ልንሰራው የሚገባ፣ እኛ በደንብ ልናስተባበረው የሚገባ ነገር ነው። ግን የእኛን ቦታ ተክታችሁ እየሰራችሁ ደግሞ እኛ ልጆቻችንን ማስተባበር የግድ ስለሚለን ነው። እና መጽሐፍ ቅዱስ በረከትን ልትወርሱ ተጠርታችኋል ይላልና ሁላችንም በረከት እንድንወርስ አድርጋችሁናል። ከሰጠው በላይ ከፍትፍቱ ፊቱ ይላል። የምታቀርቡት እናንተ የምታስተባብሩት ደግሞ more በረከት የምታገኙ ወንድሞች ናችሁ። እናንተን ለዚህ ድርጅት ያስነሳ አምላክ እግዚአብሔር የተመሰገነ ይሁን። ስራችሁን ይባርክ፣ አገልግሎታችሁን ይባርክ። ብዙ አየር ሰዓት አልይዝም። በጣም ደስ ብሎኛል። ምንችለውን ባለፈውም በመጋቢ ሐዲስ በኩል አስገብቼ ነበር።
ተቋረጠ።
አሁን እጨርስላቸዋለሁ።
እሺ ይቀጥሉ አባ።
እና
ምናልባት በተለየ የሚያመሰግኗቸው ከንስሐ ልጆቹ መሀል የክርስትና ስም ሊሰጡን ከቻሉ።
ከአንድ ሁለት ሶስት።
ዝርዝሩን ለቤት ሰጥቻታለሁ። እንደው በከተቻለ ደቂቃ ካለ ብታነቧቸው ጥሩ። ዝርዝሩን ሰጥቻለሁ። ያው።
እሺ አባ እናነባለን።
እሺ እሺ እሺ።
ባላችሁ ሰዓት ደስ ይለኛል። ሰጥቻለሁ እሱ ጋር።
በጣም እናመሰግናለን።
አንድ ሁለት ሶስት
በወጣ የተካ ብለናል። በአረጋውያኑ ስም እንዲህ አባን አመስግኗቸው።
አንድ ሁለት ሶስት
በጣም ደስ ይላል።
አንድ ሁለት ሶስት
በጣም እውነት።
በጣም በጣም ደስ ይላል።
ከአንድ ሁለት በጣም
ደስ ይላል።
በነገራችን ላይ ትልቅ ነገር ነው እንዳሉት አባታችንን ከፍ ብለን አናመሰግንም፣ ግን ኃላፊነት ተሰምቶ ንስሐ ልጆቻቸውን አስተባብረው ትልቅ የአርአያነት ስራ እንዳሉት የሃይማኖት ሰው ትልቁ ስራው ይሄ ነው፣ ሌላ ነገር አይደለም። ግን ደግሞ እንዲህ ኃላፊነትን የሚወጣ የእረኞች ጠባቂ ሲኖር ደግሞ ደስ ይላል። ንስሐ ልጆቻቸው ከዚህ በረከት እንዲሳተፉ በማስተባበር በመሰብሰብ ይሄንን ነገር ስላደረጉ ለአባታችን እንግዲህ ወደ ላይ አንመርቅም፣ ግን እድሜና ጤና ይስጥልን። ይሄንን ዓላማ ደግሞ ጥሪያቸውን ተቀብለው የአባታቸውን ጥሪ ተቀብለው ይሄንን ነገር ያደረጉ የንስሐ ልጆቻቸውን እንግዲህ ባወጡት ሳይሆን ከዛ ከፍ ባለ እግዚአብሔር በበረከት ይጎብኛቸው፣ በልጆቻቸው በሁሉ።
በጣም ደስ
ጥሩ ምሳሌ ይሆናል።
አባ የራሳቸውን ድርሻ $1,000 በመጋቢ ሐዲስ እሸቱ አማካኝነት አስተላልፈዋል። ይሄ ግን አሁን የላኩት የንስሐ ልጆቻቸውን ያሰባሰቡት ነው።
በንስሐ ልጆች
አዎ።
በጣም ደስ ይላል። እንግዲህ ቤቲ ራሷ እኮ በደንብ መመስገን አለባት።
በጣም
ምክንያቱም በቀደም እዚህ ነበር ከዳላስ የመጣ ከ1 ሚሊዮን ብር በላይ 1.2 አካባቢ ለመቄዶንያ ነው በረከት አለን። አሁን ደግሞ እርግጠኛ ነኝ ከ2 ቀን በኋላ የምትመጣ
አዎ።
አዎ።
ስሜቱ ተጋብቶባታል እኮ። በነገራችን ላይ ራሷን አሟት መስሎኛል። በሀሳቡ አልቅሳ ነው አይኗ የቀላው እና እንደዛ አይነት ስሜት እያየሁባት ነው። እንደው አንቺንም ቤትሽንም ትዳርሽንም ፈጣሪ ልጆችን ይሁን ይባርክ።
አሜን።
አዎ ትልቁ እሱ።
ለቤቲ በእናታችሁ ለቤቲ ለቤቲ
በጣም በጣም እድለኛ ሴት ነች። ምክንያቱም መታመንን የመሰለ ነገር የለም።
ሰላማዊ ሌሊት። Thank you, thank you ጌታ። Wow ዛሬ እንዳትቀመጡ እንዳትቀመጡ።
Wow
እንዳቆሙ
የፋሲል ደሞዝ ትዝ አለኝ እንዳትጨርሰው።
ከች የሚለው ልክ ስንል
ቁሙ ይባላል።
አዎ ሳትሉ አለ።
የለም።
በነገራችን ላይ ካሁን በኋላ የምትቀመጡ አይመስለኝም።
ወይኔ ጉድ!
ምናልባት መጨረሻ ላይ ትተኛላችሁ።
ሞቀኝ። እንዲህ ነን እንዲህ ነን።
እንዴ
መድኃኒዓለም ያምጣው እንጂ እኛ ቆመን
አዎ
አየህ ሆሴ ባሳ ራሱ ክሊፑ ላይ ምን መሰለ ሆሴ ሆሴ አይ ገቢ ገቢ ነው ይኸውልሽ።
ሴፊ እኔ አሁን ብቆም ነው የሚሻለኝ።
አዎ
ምክንያቱም አንበሳ የሚያህል ሰው አጠገቤ ጋር አስቁም ከጀርባ ነኝ እኮ ነው ያለሁት።
ያው እንግዲህ እዚህ የምንበት ሌላ ትልቅ ደግሞ ስጦታ አለ ተብሏል። ወደዚህ እስኪ ቦቅ አድርጋችሁ ሸኟቸው።
ወይ ጉዳችን ዛሬ የቼክ ማለት ነው።
ማን ይሆኑ? ቤት
ኧረ ቼክ ኧረ እኔ አይቼዋለሁ። ኤፍሻ ናገር
አይ
አይ ምን
አለቀ። ይህንን ፕሮግራም ስፖንሰር ያደረገላችሁ የቼክ ሪፐብሊክ ነው። ምክንያቱም በላይ በላይ ሆኖ ቼክ እስኪ ወደዚህ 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 ቦቅ አድርጉላቸው።
በመደበቅ አንደኛ።
እንዴት ነው? ሰላም ነው ወይ?
ኧረ
ኦ አይገርምም? በዚህ ሰዓት ራሱ ንቅት ያለ እያየን ደስ ይላል። አዎ ማን ልበል ስሙ?
ስሜ ሄኖክ ኃይለማርያም ይባላል። ከ New Life Training Center ነው የመጣሁት።
New Life እንደው ስለ Life ትንሽ እስኪ
ያ
አዎ ይነገራል።
ስለኛ
ለልጆች
ስለ ልጆች
New Life እንግዲህ አዲስቷን ኢትዮጵያ እየገነባ ያለ አዲሱ generation ከአንድ ከ30 ዓመት በኋላ ሲረከባት ሀብታም፣ የበለጸገች፣ እኛን ያደናቀፍን እንቅፋት ይሄንንም እንቅፋት የማያገኛት ጤነኛ የሆነ ባለጸጋ ትውልድ ፈጣሪ አውሮፕላን የሚፈጠር መኪና የሚፈጠር ትውልድ እየገነባ ያለ ተቋም ነው።
ተስፋ
ቀነስ ብንችል በደንብ መድረስ ይቻላል።
መለስ ብለን
አሁንም እድሜ ከጤና ይስጠን እናየዋለን።
አሜን አሜን አሜን።
አልገባኝም። ትምህርት ቤት ተቋም ነው፣
ተቋም አይደለም፣ ምንድን ነው ማሰልጠና ማዕከል ነው።
ማሰልጠና ማዕከል ነው።
2 ወር ገብተው ተማሪዎች እንግዲህ ብዙ ባህሪያቸውን ሲመረቁም እግር አጥበው ነው የሚመረቁት።
ኦ ኦ
ባህላችንን አድርገው ነው። ምናልባት እንግዲህ social media ላይ አለ ሞኒታቸው። ወላጆችንም እናሰለጥናለን። ወላጆችንም ዘመናዊ ወላጅነት አስተዳደግ እያሰለጠንን ነው። መምህራኖችንም እያሰለጠንን ነው።
ወላጅ ብዙ ጊዜ ወለደ ተብሎ ስለሚታሰብ እንደሰለጠነ ነው የምናስበው። ለካ ወላጅ መሰልጠን አለበት ጥሩ ዜጋ ለመፍጠር መግባት አለበት።
እሱን ነው የምንሰራው።
ራስህን ቻል።
ከጨበጨብክ በኋላ
ለሀሳቡ
ስለገባሁልህ። Wow፣ ደስ ይላል። መቄዶንያን ጎብኝተሃል። ስለዚህ በዚህ ተቋም ስም የበኩላችሁን ጣል ለማድረግ መጣችሁ።
ልጆቻችንም ደግሞ በየወሩ problem solving ከተማሩ በኋላ እዛው ያለውን እንደዚህ አይነት ህሙማኖችንም ዱቄት፣ ዘይትን ሄደው ራሳቸው በ40 ደቂቃ ውስጥ 20,000፣ 30,000 ብር ሊስትሮም ሰርተው በየወሩ ይረዳሉ። እና ያንን ደግሞ እኛ ምሳሌ ለመሆን ዛሬ ተገኝተናል ማለት ነው።
አይ ደስ ይላል።
ይሄ በጣም
እሺ።
ቀለበት ይቀለበት።
ከ New Life Training ነው። 200,000 ብር።